ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። ትናንትና ምሽት በኦልትራፎርድ የተደረገውን ጨዋታ እንመልከት። በማንቸስተር ዩናይትድና በኒውካስል መካከል የተደረገውን ጨዋታ ዩናይትድ 3-2 አሸንፏል። ጥቂት ደቂቃዎች ቢጨመሩ ኖሮ ኒውካስል ተጨማሪ ግብ ላለማስቆጠር ዋስትና አልነበረንም። ልክ እንደ ሌሎቹ ጊዜያቶች በሙሉ ዩናይትድ ጎል ባስቆጠረ በጥቂት ደቂቃዎች ልዩነት ደግሞ በድጋሚ ጎል ይቆጠርበታል። ትናንትናም ይሄንን አይተናል። ግን የመጨረሻ የኦልትራፎርድ ጨዋታውን በድል ነው ያጠናቀቀው። ይህንን ጉዳይ እናንሳው። ያው ማሸነፉ ያን ያህል ለውጥ የሚያመጣለት አይመስልም ለዩናይትድ።
ልክ ነው። የውድድር ዘመኑ የመጨረሻ ጨዋታዎች የሚኖራቸው አይነት ስሜት የነበረው ጨዋታ ነው። ደግሞ በተለይ ለሆነ ለሚጨበጥ ትልቅ ዋንጫ ወይም የቻምፒየንስ ሊግ ስፍራ ስትጫወት ላለመውረድ ሲደረግ አንዳንድ ጨዋታዎች የሚኖራቸው የውጥረት ስሜት አለ። ትላንትና ከጨዋታው በፊት አንዱ የነበረው ትርጉም ለምሳሌ ሁለቱ ቡድኖች፣ በእርግጥ ዩናይትድ ኤፍኤ ካፕ የፍጻሜ ጨዋታውን ካሸነፈ ከሲቲ ጋር በሚደረገው ጨዋታ በቀጥታ ወደ ዩሮፓ ሊግ ይገባል። ግን ከሲቲ ጋር ስለሆነ ጨዋታው የሚደረገው ሲቲ ጨዋታውን ለማሸነፍ ሰፋ ያለ እድልም ስላለው ዩናይትድ በአውሮፓ ውድድር ለመሳተፍ የሊግ ውድድሩ ላይ የሚኖረው ስፍራ ይወስነዋል። ግን ከጨዋታው መጀመር አስቀድሞ ለኒውካስልም ለማንቸስተር ዩናይትድም ኮንፈረንስ ሊግ መሳተፍ ነው የሚሻላቸው አለመሳተፍ ነው የሚሻላቸው? ሶስተኛው ያው የዩኤፋ ውድድር ነው። ኮንፈረንስ ሊግ መሳተፍ ይሻላል ወይስ ቀጥሎ ቴንሃግም ቢቆዩ አዲስም አሰልጣኝ ቢመጣ አዳዲስ ተጫዋቾች መኖራቸው አይቀርም፣ ብዙ የሚወጡ ብዙ የሚመጡ ተጫዋቾች ሊኖሩ ይችላሉ። ስለዚህ እንዲያው ሐሙስ ከመጫወት ወደ ሩቅ የምስራቅ አውሮፓ ሀገራት እየሄዱ በ jet lag ከመባተል ያን ያህል ትልቅ ቦታ ለማይሰጠው በተለይ እንደ ማንቸስተር ዩናይትድ ላለ ግዙፍ ክለብ ለአንዳንድ ክለቦች ወሳኝ እንደሆነ አውቃለሁ። አሁን የዩኤፋ ኮንፈረንስ ሊግ መኖር በአብዛኛው መጀመሪያ ሲመጣ ከነበረው አሉታዊ አስተያየት የተለየ ነው። ግን ያ ትርጉም የበለጠ ለነ ፊዮረንቲና፣ ለነ ፋይኖርድ፣ ለነ ሮማ አይነት ቡድኖች ሌላ ዋንጫ የማንሳት እድል ሆነ። ማንቸስተር ዩናይትድ ግን ትልቅ ጃገራንት ነው። ስለዚህ ኮንፈረንስ ሊግን ማሸነፍ፣ ኮንፈረንስ ሊግ ላይ መሳተፍ፣ በኮንፈረንስ ሊግም ላይ የሚገኘው ፋይናንሳዊ ጥቅም ግዙፍ ብዙ ስላልሆነ የሚሻለው ነጻ ሳምንት ኖሮ በመሀል የአውሮፓ ውድድር በሚል አነስ ያለ ስፍራ በሚሰጠው፣ አነስ ያለ ክብር በሚሰጠው ውድድር ላይ እና ከፍ ያለ financial reward በሌለ ውድድር ላይ ከመሳተፍ ያንኑ ሳምንት ለሊግ ጨዋታዎች በቂ የመዘጋጃ ጊዜ ቢያገኝ፣ በተለይ ደግሞ እንደ አዲስ የሚገነባ፣ ቅድም እንዳልኩት ከፍ ያለ የተጫዋች turnover የሚኖርበት ቡድን ስለሆነ ለማንቸስተር ዩናይትድም ለኒውካስል ዩናይትድም ኮንፈረንስ ሊግ መጫወትስ ከውድድሩ፣ አዲስ ውድድር ነው፣ ከውድድሩ አቅም አንጻር ያን ያህል አስፈላጊ ነው ወይ የሚል አስተያየት ሁሉ ይሰጥ ነበር እንዲያውም። ስለዚህ ለእኔ የትላንትናው ጨዋታ ከውጤቱ ውጪ በጨዋታው ዙሪያ ያሉት ስሜቶች የበለጠ ትርጉም ያላቸው ይመስለኛል። ለምሳሌ የስንብት የሽኝት መልክ ነበረው። ለአንዳንዶቹ ተጫዋቾች የማንቸስተር ዩናይትድ የኦልትራፎርድ የመጨረሻ ጨዋታቸው ነው የነበረው። ጨዋታው ላይ ያልተሳተፉት ሁለቱ ፈረንሳውያን ራፋኤል ቫራንና አንቶኒ ማርሲያል ጨዋታው ላይ አልነበርም። ግን ሁለቱም የማንቸስተር ዩናይትድን አርማ ያለበት ልብስ ለብሰው ደጋፊዎቹን ተሰናብተዋል። አንቶኒ ማርሲያል እንዲያውም ሲዘመር ነበር መጨረሻ ላይ። ያው ረጅም ጊዜ ነው የቆየው። ትልቅ disappointment እንደሆነ የታወቀ ነው። በጉዳቱም፣ በባህሪውም፣ በብቃቱም፣ ወጥ ባልሆነ ብቃት በተለያዩ ምክንያቶች አንቶኒ ማርሲያል መጀመሪያ አካባቢ የተጣለበትን ያህል ተስፋ እንዳልኖረ ግልጽ ነው። ግን እሱ ለምሳሌ የመጨረሻ ጨዋታው ነበር። ስለዚህ ደጋፊዎቹን ተሰናብቷል። ራፋኤል ቫራን ከትላንትናው ጨዋታ በፊት በነበሩት ቀናት የማንቸስተር ዩናይትድ ኮንትራቱ ሰኔ መጨረሻ ላይ ሲያበቃ ከክለቡ ጋር ያለውም ቆይታ እንደሚጠናቀቅ ተናግሮ ስለነበር ለሱም ስንብት ነው። ግን ጨዋታው ላይ ያየናቸውም ከዚህ በኋላ በማንቸስተር ዩናይትድ በኦልትራፎርድ ሲጫወቱ ላናያቸው የምንችላቸውም ተጫዋቾች አሉ። አንደኛው ካሴሚሮ ነው። ሰሞኑን ብዙ ሪፖርቶች መውጣት ጀምረዋል። በተለይ በተከታታይ ጨዋታዎች እያሳየ ያለው ብቃት ጥሩ አይደለም። ከዚህ በኋላም ከ300 ሺህ ፓውንድ በላይ የሚያስገኝለት የተጨማሪ የ2 ዓመት ኮንትራት ከማንቸስተር ዩናይትድ ጋር አለው። እንዲህ አይነት ወፍራም ደሞዝ የሚከፈለውና ደግሞ ቀሪ የ2 ዓመት ኮንትራት ያለውን ተጫዋች ማስወጣት በጣም አስቸጋሪ ነው። ተጫዋቹ አልለቅም ካለ ምንም ማድረግ አይቻልም። ወይም ደግሞ የቀረውን የ2 ዓመቱን ኮንትራት ከፍለሽ ነው የምታሰናብችው። ግን የሳውዲ ክለቦች ይፈልጉታል የሚል ጠንከር ያለ ዘገባ ደግሞ ሰሞኑን ስንሰማ ነበር። እሱም የመጨረሻ ጨዋታው ሊሆን ይችላል። ሶፊያን አምረባት ለምሳሌ በውሰት ነው ከፊዮረንቲና የመጣው። የእሱም ኮንትራት ያበቃል፣ በማንቸስተር ዩናይትድ ይቀጥላል የሚል ግምት የለም። የማንቸስተር ዩናይትድ ደጋፊዎችን በቅርብ ሳምንታት ጥሩ የተሻሻለ ብቃት እያሳየም ቢሆን ይሄ ተጫዋች የትላንትናውን ጨዋታ ጨምሮ በዩናይትድ መቆየት አለበት የሚል የጎላ የህዝብ ድጋፍ ያለው ተጫዋች አይደለም። ስለዚህ እሱም የውሰት ቆይታው ሲያበቃ ይለቃል። ሌሎችም ተጫዋቾች እንግዲህ አሁን እየተባለ ያለው massive clear out ይኖራል ነው፣ ብዙ ተጫዋቾች ይለቃሉ የሚል መጠበቅ አለ። ሰሞኑ ደግሞ የብሩኖ ፌርናንዴሽንም ጉዳይ ስንሰማ ነበር። ማንቸስተር ዩናይትድ በተለይ ቡድኑን እንደ አዲስ መገንባት ስለሚፈልግ በእድሜ ገፋ ያሉትን አንዳንድ ተጫዋቾች ማስወጣት ይፈልጋል። የማይነኩ ተጫዋቾች በሚል የተጠቀሱት ጥቂት ሁለት ሶስት ተጫዋቾች ናቸው። ከዛ ውጭ ያሉት በሙሉ ግን ትርጉም የሚሰጥ የገበያ ዋጋ ያላቸው ተጫዋቾች በሙሉ ለገበያ ይቀርባሉ፣ ብሩኖን ጨምሮ የሚል መረጃ በብዙ የሚታመነው የእንግሊዝ ብዙኃን መገናኛዎች በኩል፣ ምንም እንኳ ከቀናት በኋላ አሰልጣኝ ኤሪክ ቴንሃግ ይህንን ፍጹም ሐሰት ነው ብለው ቢያስተባብሉም ግን የብሩኖም ስም ተጠቅሶ ነበር። የተወሰኑ ተጫዋቾች ካልሆኑ በስተቀር አብዛኞቹ ማንቸስተር ዩናይትድ የሚቀበለው የዝውውር ሂሳብ ጠረጴዛ ላይ ከተቀመጠ ሊሸጡ ይችላሉ ሲባል ነበር። ያ የጎዳው ይመስል ነበር ብሩኖ ፈርናንዴስ። ከዛ በኋላ በሰጠው አስተያየት ስለ መልቀቅ እንደሚያስብ ተናግሮ ነበር። ትላንትና አውዱን ሊያስረዳ ሞክሯል። እማልፈለግ ከሆነ ሳልፈለግ መቆየት አልፈልግም የሚል አስተያየት ሰጥቷል። እንግዲህ አንዳንድ ጊዜ የሆኑ ተጫዋቾች የሆነ ኮንትራት የሆነ ቦታ ይፈርሙና ከዛ ግን የነዛን ተጫዋቾች ደሞዝ ከፍሎ የሚወስድ፣ ማንቸስተር ዩናይትድ የሚፈልገውን ያህል የዝውውር ሂሳብ አቅርቦ የሚወስድ ክለብ ይጠፋና ይቆያሉ። እዛው ረጅም ጊዜ የቆዩ ተጫዋቾች እናውቃለን። በማንቸስተር ዩናይትድ ብዙ ሳይፈለጉ፣ በደጋፊዎቹ ብዙ ሳይወደዱ የቆዩ ብዙ ተጫዋቾች አሉ። እንደነሱ መሆን አይፈልግም። ኮንትራት ስላለኝ ብቻ ክለቡ ከኔ በኋላ ያለውን ጊዜ እያሰበ እንደው እንደ ብዙ ሳልፈለግ መቆየት አልፈልግም፣ ለራሴ ከፍ ያለ ክብር አለኝ ነው። ሌላ ቦታ ሄዶ ጥሩ መጫወት እንደሚችል ያውቃል። በኢንተር ሚላን ይፈልጋል እየተባለ ነው። በባየር ሙኒክ ይፈልጋል እየተባለ ነው። በሳውዲ አረቢያ ክለቦች በጣም ከፍተኛ ክፍያ ተከፍሎት ሊሄድ ይችላል። እድሜ ወደ 30 እየተጠጋ ነው። ስለዚህ አንድ ትልቅ ኮንትራት ቢያገኝ አይጠላም። ግን ዩናይትድ የሚፈልገኝ ከሆነ ይፈልገኛል ብዬ እጠብቃለሁ፣ የሚፈልገኝ ከሆነ እቆያለሁ የሚል አስተያየት ሰጥቷል። ትላንትና የመጨረሻውን መልስ አልሰጠም። ለነገሩ አሰልጣኝ ኤሪክ ቴን ሃግ መጡና ያው የመጨረሻ ጨዋታ ሲደረግ ስቴዲየሙን በሙሉ እየዞሩ ደጋፊውን ይሰናበታሉ። ሁሉም የፕሪምየር ሊግ ክለቦች የመጨረሻ ጨዋታ ሲደረግ የተለመደ ልማድ ነው። ማንቸስተር ዩናይትድ ላይ እንዲያውም ከድሮ ከሰር አሌክስ ዘመን ጀምሮ አሰልጣኙ በትልቅ megaphone ንግግር ያደርጋሉ። ስለ አመት ውስጥ ስላሳያችሁን ድጋፍ ሁሉ እናመሰግናለን አይነት ንግግር ያደርጋሉ እና ስለዚህ አሰልጣኙ ወደዛ ወሰዱት ቶሎ እንጂ የመጨረሻውን መልስ አልሰጠም። በርግጥ እየተናገረ እያለን ያቋረጡት press conference ኡን አይተሹ ማለት flash ኡን አይተሹ ከሆነ ከጨዋታው በኋላ። እዚህ ከጨዋታው በላይ የነበረው ስሜት እሱ ነው፣ የስንብት ይመስላል። ከዛ በኋላ ደግሞ የአሰልጣኝ በተለይ የአሰልጣኝ ኤሪክ ቴን ሃግ ጉዳይ የመጨረሻ ውሳኔ የተወሰነ አይመስልም። አሁን ትላንትናም የማንቸስተር ዩናይትድ አዳዲሶቹ እግር ኳሳዊ ጉዳዮችን በተመለከተ ውሳኔ የሚያስተላልፉት ሰዎች ሰር ዴቭ ብሬልስፎርድ እና በጊዜያዊ ስራ አስፈጻሚነት ማንቸስተር ዩናይትድን እያገለገሉ ያሉት ብሎንግ የሚባሉት ፈረንሳዊ ሰው በሞንቴ ካርሎ ተገናኝተው ውይይት ያደርጉ ነበር። ዝውውሮችን በተመለከተ እና በእርግጠኝነት አሰልጣኙን በተመለከተ ውይይት ማድረጋቸው አይቀርም። አሁን ውሳኔ የሚያሳልፉበት ጊዜ ነው። ስለዚህ ስለ አሰልጣኝ ኤሪክ ቴንሃግ ማንም ሰው አፉን ሞልቶ ይሰናበታሉ ይቆያሉ ማለት የሚችል አይመስልም። በግልጽ የሚታይ ፍንጭ አልተሰጠም ከማንቸስተር ዩናይትድ። የመጨረሻ ውሳኔም የተላለፈ አይመስልም። እንዲያው እንደምታውቂው ደግሞ አሁን ነገሮች ወሰብሰብ ያሉ ናቸው። ማንስ ነው የሚመጣው አሁን የሚለው ጉዳይ እንደምታውቂው አሁን በባየር ሙኒክ አሰልጣኝ ቶማስ ቱኸል በዛው ዩናይትድ መጀመሪያ ይፈልጋቸው ነበር የሚለውንም ከሚዲያ speculation ባሻገር ያለውን ነገር አናውቅም። ይነገራል። ያው ገበያ ላይ ያሉት ትልቁ አሰልጣኝ፣ ስመጥሩ አሰልጣኝ እሳቸው ስለሆኑ ዚዳን አለ። ግን ዚዳን ወደ እንግሊዝ የመምጣት እቅድም ኖሮት የሚያውቅ አይመስልም። የፈረንሳይን ስራ የሚጠብቅ ይመስላል። የዚዳን ፍላጎት በትክክል ምን እንደሆነ ለማወቅ ያስቸግራል። እና ገበያ ላይም አሁን ብዙ አማራጮች ያሉ አይመስልም። ሰሞኑን ዘ ጋርዲያን አንድ ኬረን ማኬናን ስም አውጥቶ ነበር። አሁን ኤፕስዊች ታውንን ወደ ፕሪምየር ሊግ ያመጣው ወጣት አሰልጣኝ እዛ ማንቸስተር ዩናይትድ ውስጥ የነበረ ነው። እሱ ስሙ ተጠቅሷል። የብሬንፎርዱ አሰልጣኝ ስማቸው ተጠቅሷል። ግን ጥሩ አሰልጣኞች ናቸው እነዚህ አሰልጣኞች። ግን የማንቸስተር ዩናይትድን ኃላፊነት ለመረከብ ይሆናል ወይ ራሱ ለውይይት የሚጋብዝ ነው። ይሄ የሚያሳየን የአሰልጣኞች market ኡ ላይ ያሉ አሰልጣኞች ቁጥር አነስተኛ እንደሆነ የሚያሳይ ነው። ስለዚህ ዩናይትድ ኤሪክ ቴን ሃግን ሊያቆይ የሚችልበት እድል ዝግ አይመስለኝም፣ የተቋጨ የተደመደመ አይመስለኝም። ግን እንዲህ አይነቱ ትልቅ ውሳኔ ከተላለፈ ግን አሁን ባለው ሁኔታ በግልጽ እንደሚታየው ከኤፍኤ ካፕ የፍጻሜ ጨዋታ በፊት የሚተላለፍ አይደለም። ከዛ በፊት የሚተላለፍ ቢሆን ከፓላስ ሽንፈት በኋላ ነው እንዲህ አይነት ትልቅ ውሳኔ ሊተላለፍ ይችላል ነው። ግን አልቋል season ኡ፣ ሰው የኤፍኤ ካፕ ቡድኑን ለፍጻሜ ያደርሰውታል። ስለዚህ አሁን ማሰናበት ትክክል አይደለም የሚል ግን የመጨረሻ ውሳኔ የተላለፈ አይመስልም። ከሆነ ግን ዩናይትድ የሚያሰናብታቸው ከሆነ እሳቸውም በአሰልጣኝነታቸው የመጨረሻ የኦልትራፎርድ ጨዋታቸውን ያደረጉት ማለት። ስለዚህ የሆነ የዘመን መለወጥ ስሜት ያለው አይነት ወደ አዲስ የመሸጋገር ስሜት ያለው ነው በጨዋታው ዙሪያ ጨዋታው ከነበረው ትርጉም ይልቅ። ግን ደግሞ በዛው ልክ እንዳልሽው performance ኡን ብቻ ከግምት ካስገባን በxG ኒውካስል የተሻለ ነበር። 21 ሙከራዎች አድርጓል። በድጋሚ ወደ ኦልትራፎርድ መጥቶ ፍጹም ቅጣት ምት በአንዳንድ ሰዎች በግልጽ የሚያሰጥ ጥፋት ተፈጽሟል የሚል ክርክር ነበር። እንደዛ እንዳለ ሆኖ ግን የውድድር ዘመኑ ደግሞ ሲያበቃ አንድ ሌላ በአመቱ ሙሉ ያየነው እና ምናልባት የሚቀጥለው የውድድር ዘመንም ላይ በጨለማው ዋሻ መጨረሻ የሚታይ የብርሃን ፍንጣቂ አይነት ነገር ናቸው የማንቸስተር ዩናይትድ ወጣት ተጫዋቾች። ትላንትና ሶስቱም ወጣት ተጫዋቾች ጎሎች አስቆጥረዋል። አማድ ዲያሎ ለተከታታይ ሁለተኛ ጊዜ መሰለፍ እድል ተሰጥቶ ትላንት assist ም ጎልም ነበረው። በቀደም የአርሰናሉ ጨዋታ ላይ ነው ለመጀመሪያ ጊዜ ከመነሻው ጀምሮ የተጫወተው በፕሪሚየር ሊግ። ረጅም ጊዜ የመሰለፍ እድል አልተሰጠውም። እንዲያውም እየተቀየረ የገባባቸውን ጨዋታዎች በሙሉ ብታይ ወይ ማንቸስተር ዩናይትድ እየተመራ ነው ወይ አቻ ሆኖ ነው የገባው። ለወጣት ተጫዋቾች የታደገን አይነት ሸክም ተጥሎበት ነው ወደ ጨዋታ የሚገባው። ገና በማንቸስተር ዩናይትድ ውስጥ ቦታውን consolidate ያላደረገ ተጫዋች ሆኖ ግን የሆነ የጨዋታውን ውጤት እንዲለውጥ ጫና ተሸክሞ የሚገባ ተጫዋች እንጂ ዩናይትድ comfortable ሆኖ 3-0 እየመራ የመጨረሻውን 30 ደቂቃ ተሰጥኦን በነጻነት እንዲያሳይ በሚያስችል ድባብ ስር አይደለም ይገባ የነበረው። አሁን ግን ያለፉትን ሁለት ጨዋታዎች ጀምሯል፣ አስገዳጅም ቢሆን። እና በአብዛኛው መቼስ አንዳንድ ተጫዋቾች ነው የምታውቂው፣ ትክክልም ይሁን አይሁን ከምንሰማቸው በአንዳንድ የማንቸስተር ዩናይትድ ተጫዋቾች በኩል አለ ከሚባለው ቅሬታ መካከል አንደኛው የአሰልጣኙ የተለየ እንክብካቤ የሚደረግላቸው ተጫዋቾች አሉ። ጄደን ሳንቾ ለምሳሌ እኔ ያደረግኩትን ሌላ ተጫዋች አድርጎታል፣ ግን እኔ በተለየ አይነት ታያለሁ። ምክንያቱም እኔ የአሰልጣኝ ቴንሃግ ፈራሚ አይደለሁም። ምናልባት አንቶኒን እያለ ሊሆን ይችላል። ሌሎቹ ተመሳሳይ ነገር አድርገው ቅጣት አይጣልባቸውም ወይ አይዘለሉም ወይ ብዙ የመሰለፍ እድል ያገኛሉ። ለምሳሌ አንቶኒ ብዙ ጨዋታ መሰለፍ political ነው ለእኔ። Political ነው የምልበት ምክንያት የተለመደውን ደረቁን ፖለቲካ ማለት አይደለም። ግን እሳቸውን ያስፈረሙት እሳቸው insist አድርገው ይምጣልኝ ብለው የማንቸስተር ዩናይትድ ሰዎችን ከክረምት የበጀት እቅዳቸው በላይ እንዲሄዱ ገፋፍተው የተፈረመ ዝውውር የግድ መስራት አለበት ለሳቸው። ዝውውሩ እንደሚሰራ ለማሳየት የተቻለውን ያህል ብዙ እድል መስጠት አለባቸው። አንቶኒ መጨረሻ ላይ ከማንቸስተር ዩናይትድ አሰልጣኙ ከለቀቁ፣ በተለይ በዚህ ሁኔታ ከለቀቁ ከውድቀታቸው ምክንያቶች አንዱ ተደርጎ የሚጠቀስ ዋና ዝውውር ነው። የ100 ሚሊዮን ዩሮ ዝውውር ነው እና አንዳንዴ ሁሌ የሚሰለፈው በ merit ነው ማለት አይደለም፣ ስለሚገባው ነው የሚሰለፈው ማለት አይደለም። ሁል ጊዜ አማድ ዲያሎ ረጅም ጊዜ የጨዋታ እድል ሳያገኝ የቆየ ተጫዋች ነው። አሁን በሁለቱ ጨዋታዎች የመሰለፍ እድል ሲያገኝ በእኔ አስተያየት እንግዲህ አሁን የበቀደሙ ጨዋታ ላይ እስኪወጣ ድረስ ተስፋ የነበረው የማንቸስተር ዩናይትድ ተጫዋች አንደኛው እሱ ነው። Top performance አልነበረም ከአርሰናል ጋር፣ ግን የሆነ ነገር ሊፈጠር ይችላል የሚል ስሜት የሚፈጥር አንድ አይነት ተጫዋች ነው። ተሰጥኦ እንዳለው ግልጽ ነው። ማንቸስተር ዩናይትድ ብዙ ባትሎ ነው ይህን ተጫዋች ከአታላንታ ያመጣው። በውሰት ሲሰጥ ነበር። ባለፈው ዓመት በተለይ በሰንደርላንድ በውሰት በተሰጠበት ጊዜ ጥሩ ሲጫወት ቆይቷል። ትላንት ለሱ ጥሩ ምሽት ነበር። 21 ዓመቱ ነው። ጥሩ እድሜ ላይ ነው ያለው። ኮቢ ሜይኑ መቼስ ብዙ ተናግረናል ስለሱ። እሱም ጎል አስቆጥሯል። ራስሙስ ሆይሉንድ አሰልጣኝ ኤሪክ ቴንሃግ ከጨዋታው መጀመር አስቀድሞ ከወሰኗቸው surprise ከሚያደርጉ ውሳኔዎች መካከል አንደኛው የእሱ ወደ ተጠባባቂ ወንበር መውረድና ብሩኖ ፈርናንዴሽ ሀሰተኛ 9 ቁጥር ሆኖ መጀመሩ ነው። ግን ተቀይሮ ገብቶ እሱም ጎል አስቆጥሯል። 15ኛ ጎሉ ነው። ብዙ ጊዜ ጎል ሳያስቆጠር በመሀል የጎል አሁን ትላንት በ9 ጨዋታ ሁለተኛ ጎሉ ነው። ሰሞኑን ጎሎች እያስቆጠረ አይደለም፣ እየተቸገረ እንደሆነ በጣም ግልጽ ነው። የአርሰናሉ ጨዋታ ላይ ጥሩ አልተጫወተም። በድጋሚ የእሱን ዝውውር በተመለከተ አንዳንድ ሰዎች ገና በአንድ ጊዜ መጥቶ የዩናይትድን የጎል ማስቆጠር ችግር እንዲቀርፍ ጫና ተሸከመ እንጂ 2 ዓመት በሌላ ቦታ መጎልበት ነበረበት እንጂ አሁን ሌላ senior የ26 ዓመት የ27 ዓመት አጥቂ መመለስ የሚገባውን ጥያቄ በአታላንታ አምና season ኡ ሲጀምር ጀማሪ ያልነበረ ተጫዋች ላይ የዩናይትድን ጎል የማስቆጠር መፍትሄ ይሁን ብሎ ጫና ማሳደር ትክክል አይደለም ይላል። ግን 15 ጎል መጥፎ ቁጥር አይመስለኝም። በተለይ እንዲህ አይነት የማጥቃት አደረጃጀቱ ብዙ ድካም ያለበት ቡድን ስለሚጫወት። እዚህ ላይ አሌሃንድሮ ጋርናቾ አለ። የውድድር ዘመኑ መጨረሻ ላይ የማንቸስተር ዩናይትድ የዓመቱ ኮከብ ተጫዋች ምርጫ የለም መሰለኝ። ግን ምርጫ ቢኖር የዓመቱ ኮከብ ተጫዋች ቢያንስ ፓርቲው አይኖርም፣ ድግሱ አይኖርም።
FA Cup ላይ የበለጠ ማተኮር እንፈልጋለን ስላሉ፣ ግን ምርጫው ካለ አሌሃንድሮ ጋርናቾ ነው የሚመረጠው። ስለዚህ እነዚህ አራት አሁን የጠቀስኳቸው ተጫዋቾች ደግሞ የዩናይትድን መጪውን ጊዜ በእነሱ ዙሪያ መገንባት ትክክል ነው ማለት እንኳ ባይሆን፣ ገና prove ማድረግ ያለባቸውም ቢሆን ግን በጎ ነገሮች ነበሩት። ምክንያቱም እነዚህ ሶስቱም ተጫዋቾች ትላንትና ጎል አስቆጥረው ስለወጡ የዩናይትድን ደረጃ አላሻሻለም የትላንትናው ውጤት። አሁን የመጨረሻው ጨዋታ ላይ የውጤት swing የማይፈጠር ከሆነ በማንቸስተር ዩናይትድ በ34 ዓመት ውስጥ የከፋውን የውድድር ዘመን ማሳለፉን በደረጃ ሰንጠረዥም ጭምር እናረጋግጣለን ማለት ነው። ሌሎች ብዙ መጥፎ የውድድር ዘመን እያሳለፈ እንደሆነ የሚያሳዩ ማሳያዎች አሉ። አይናችን ይነግረናል፣ ግን ቁጥሮችም ያን አይናችን ያየውን ነገር ያረጋግጣሉ። አሁን መጨረሻ ላይ እንግዲህ ከሜዳ ውጪ ከብራይተን ነው የሚጫወተው። ኒውካስል ወደ ብሬንትፎርድ ይሄዳል። ሁለቱም ከሜዳ ውጪ ነው የሚጫወቱት። ኒውካስል ካስመዘገበው ውጤት የተሻለ ውጤት ካላስመዘገበ በስተቀር ማንቸስተር ዩናይትድ የውድድር ዘመኑን ስምንተኛ ሆኖ ያጠናቅቃል። ከአሌክስ ፈርጉሰን ሶስተኛ ነው አራት የውድድር ዘመን በኋላ የከፋው የውድድር ዘመን ይሆናል ማለት ነው። ኒውካስልም ከ1975 በኋላ ለመጀመሪያ ጊዜ ከማንቸስተር ዩናይትድ በላይ ሆኖ ሊጨርስ ይችላል። ለረጅም ጊዜ ኒውካስል ከዩናይትድ በላይ ሆኖ ጨርሶ አያውቅም። ግን የአውሮፓ ውድድር ተሳትፎን ደግሞ በቀጥታ ሲቲን የሚያሸንፉ ከሆነ በዩሮፓ ሊግ በቀጥታ የመሳተፍ እድል ሊያገኙ ይችላሉ። ሲቲን የማሸነፍ ጉዳይ ይሆናል ማለት ነው። ሁለት ተከታታይ ጨዋታዎች ተሸንፈው ነበር። በሁለቱም ጨዋታዎች ጎል አላስቆጠሩም። በክሪስታል ፓላስ 4-0፣ በአርሰናል 1-0። ስለዚህ ወደ ማሸነፍ የተመለሱበት ነው። የውድድር ዘመኑ መጨረሻ ስለሆነ ቅድም እንዳልኩት ያን ያህል consequential አልነበርም። ግን ደግሞ ለአንዳንዶችም የመጨረሻ ጨዋታቸው ከሆነ በኦልትራፎርድ ለካሰሚሮም በተለይ ባለፉት ሁለት ጨዋታዎች በሰራቸው ስህተቶች ምክንያት፣ ትላንት ተመሳሳይ ስህተት እኮ ኬረን ትሪፒየር ሲሰራ አየን። ከኦፍሳይድ መስመር ሳይወጣ የኮቢ ሜኑ የመጀመሪያ ጎል ሲቆጠር አማድ assist ያደረገው ብሩኖ ወደ dummy ነው የሚሉት፣ ልክ እንደ ወደ ኮቢ ሜኑ እንዲመጣ ያደረገው ኳስ ላይ ተመሳሳይ ስህተት ሰርቷል። ኦልትራፎርድ ላይ በጥቂት ቀናት ልዩነት ተመሳሳይ ከአንጋፋ ተጫዋቾች ያየነው ድክመት ነው። ግን ለካሰሚሮም ቢሆን አንዳንድ ድክመቶች፣ በተለይ ኒውካስል ጎሎች ሲቆጠሩ አንዳንድ ድክመቶች የነበሩበትም ቢሆን positive performance ነው። የሚለቅ ከሆነ የመጨረሻ የኦልትራፎርድ performance ኡን በምሬት የሚያስታውሰው አይመስለኝም። የሚለቅ ከሆነ እሱ ኮንትራት አለው። ልክ እንደ ቫራን እንደ ማርሲያል የተረጋገጠ ጉዳይ አይደለም። ሁነኛ ክለብ ካልተገኘ በስተቀር ከማንቸስተር ዩናይትድ፣ እሱም ያንን proposal ካልተቀበለ በስተቀር ከማንቸስተር ዩናይትድ ሊወጣ አይችልም። ግን ደግሞ ማንቸስተር ዩናይትድ በውድድር ዘመኑ በሙሉ ያየንበት controlled የሆነ ጨዋታ እንደማናይ ግልጽ ነው። በቀደም አሁን የሲቲን ጨዋታ እና የቶተንሃምን ጨዋታ ስናነሳ የመጀመሪያው ጨዋታ ብዙ ነገር እየተፈጠረበት አልነበረም። ሁለት ኢላማቸውን የጠበቁ ሙከራዎች ብቻ ነው በሁለቱም ቡድኖች በኩል የነበሩት። አንድ ደቂቃ እንኳ አልተጨመረም ጨዋታው ካለቀ በኋላ ስንል nervousness ኡ ምናምኑ እንዳለ ሆኖ ግን ቡድኖቹ ከፈለጉ control ማድረግ ይችላሉ ማለት ነው እነዚህን ጨዋታዎች። ከሲቲ ጋር ማነጻጸር አይደለም። ግን ዩናይትድ አንዱ ትልቁ ችግር እሱ ነው። አሁን ባለፉት 11 ጨዋታዎች 49 ጎሎች ተቆጥሯል ማንቸስተር ዩናይትድ በተሳተፈባቸው ጨዋታዎች። በየጨዋታው ብዙ ጎል ይቆጠራል ማለት ነው። ዩናይትድ የሚያስቆጠራቸው እነዛን፣ ግን ዩናይትድ ላይ ነው ብዙዎቹ ደግሞ ከ49 ጎሎች የተቆጠሩት። ጨዋታ መቆጣጠር የማይችል ቡድን እንደሆነ ያሳያል። ቅድም እንዳልሽው አንድ ጎል ካስቆጠረ በኋላ settle አያደርግም። እኔ የመጀመሪያው ጎል ሲቆጠር ግን አንድ በእኔ በኩል የወደድኩት ነገር ከማንቸስተር ዩናይትድ አንዳንድ ተጫዋቾች አሉ። ለምሳሌ ጋርናቾና በተለይ ማርከስ ራሽፎርድ space በሌለባቸው ጨዋታዎች ወይም ደግሞ sustained possession ለምሳሌ 8፣ 9፣ 10፣ 12 pass ኦች በማድረግ ዘለግ ባለ ኳስ ቅብብል የሚፈጠሩ የማጥቃት አይነቶች አሉ፣ transition ያልሆኑ ማለት ነው። እና በእንደዚህ አይነት አጋጣሚዎች የግድ space ይፈልጋሉና አናገኛቸውም። መሮጫ ቦታ ይፈልጋሉ። ሁለቱም ተጫዋቾች ለፈጣን transition አጨዋወት የሚሆኑ ናቸው። አሰልጣኙም የዓለም ምርጡ የአውሮፓ ምርጡ የ transition ቡድን ማድረግ ፈልጋለሁ ሲሉ አንደኛው ምክንያታቸው ያሉትን ተጫዋቾች አይነት ከግምት አስገብተው ነው። ግን ትላንት አማድ የሰጠን አንደኛው ምልክት sustained possession ኖሮት ማንቸስተር ዩናይትድ ወይም ዘለግ ላሉ ሰከንዶች በዛ ያሉ pass ኦችን በማድረግ የጎል እድል መፍጠር የሚያስፈልግ ከሆነ ለዛ የበለጠ የሚስማማ አይነት ተጫዋች ነው። Space ም ባይኖር፣ የሚያጠቃው space ም ባይኖር ግን ከኳስ ጋር በ combination play በአጫጭር ቅብብል ሶስት አራት pass ኦች ላይ የተቀባበለ ወደ ሳጥን መግባት የሚችል ነው። ከሌሎቹ በአይነት የተሻለ ተጫዋች ነው ልል አልችልም፣ ግን በአይነት የተለየ አይነት ጥቅም ሊሰጥ የሚችል ተጫዋች ነው ማለት ነው። ለእኔ የመሰለፍ እድል ማግኘቱ፣ የብሩኖ ሀሰተኛ 9 ቁጥር ሆኖ መጫወቱ የማንቸስተር ዩናይትድን ማጥቃት አሻሽሎታል፣ ምንም ጥያቄ የለውም። ግን እና ደግሞ ከኳስም ጋር መስከን የሚችል ቡድን ነው።
ቅድም ስለ ካሴሚሮ እንዳልኩት ግን ስለ አምረባትም ተመሳሳይ ነገር ማለት ይቻላል። ቅድም እንዲያው ከመጀመሩ በፊት ከአንቺም ጋር እያነሳን ነበር። የአምረባት ዝውውር መቼስ ብዙ የዩናይትድ ደጋፊዎች ባለፈው ክረምት የፈለጉት ዝውውር ነበር። የዓለም ዋንጫ ላይ ጥሩ ከተጫወትሽ የዓለም ሁሉ አይን ማረፊያ ነው የምትሆኝ እና የዓለም ዋንጫ ላይ በጣም አስደናቂ ነበር ያ ተጫዋች። ግን የዓለም ዋንጫ እነዛ ሰባት ጨዋታዎች ላይ ብቻ ማንቸስተር ዩናይትድ አይቶ አይደለም ያስፈረመው ተጫዋቹ። በፊዮረንቲና በነበረበት ጊዜ፣ በሴሪያ ከፊዮረንቲናም ውጪ ለሌላ ቡድን ሲጫወት በጣም አስደናቂ አማካይ ነበር። ሴሪያን በትኩረት የሚያዩ አድማጮቻችን አስተውለውታል ብዬ አስባለሁ። መጣ፣ ዩናይትዱ ሳይሳካለት ቀረ፣ ወይም ብዙ የመሰለፍ እድል ሳያገኝ ቀረ። አሁን ባለፉት ጥቂት ሳምንታት ለምን እንዳልተሰለፈም በቂ ምክንያት የለም። በቃ ባለፉት ሁለት ጨዋታዎች፣ እንደዚህ ሶስት ጨዋታዎች ተጫውቷል። ግን ዩናይትድ ከነበረበት ከተሰበረው የአማካይ ክፍሉ አንጻር ከነበሩት አማራጮቹ ላይ ከፋው መሆኑን እርግጠኛ አይደለሁም። ደግሞ አንድ ተጫዋች perform የሚያደርገው ተከታታይ ጨዋታዎችን መሰለፍ ሲችል፣ አንዴ እዚህ ጋር 30 ደቂቃ ወይ 20 ደቂቃ ተጫውቿለች፣ ከአምስት ጨዋታ በኋላ 15 ደቂቃ ምናምን የምትሰጩ ከሆነ ምርጡን ነገር ማግኘት ያስቸግራል። Continuity ያስፈልገዋል የጨዋታው ጊዜ። ሲሰለፍ ደህና ተጫዋች እንደሆነ አይተናል። በእኔ እምነት በሴሪያው ከነበሩ ምርጥ አማካዮች መካከል አንደኛው ነው። ግን ብቸኛው አይደለም። ወደ ማንቸስተር ዩናይትድ ከመጣ በኋላ በቀድሞ ክለቦቹ ወይ በ international እግር ኳስ ያየነውን ተጫዋች ጥላ ብቻ ሲመስል አምራባት ብቸኛው አይደለም። በዓለም ዋንጫ በ defensive third ብዙ ኳስ በመቀማት አንደኛ ነበር። ባለፈው አመት የኮንፈረንስ ሊግ የፍጻሜ ጨዋታን ያዩ ሰዎች አሁን በአርሰናል እየተጫወተ ካለው ከዴክለን ራይስ ጋር በነበሩ ፍልሚያዎች አምረባት አለቃ ሆኖ ነበር የወጣው እዛ ጨዋታ። ዩናይትድ ውስጥ ግን አልተሳካለትም። ግን በእኔ እምነት መጥፎ ተጫዋች ሆኖ አይደለም። ወደ ማንቸስተር ዩናይትድ ከመምጣቱ በፊት እኮ ባርሰሎና ሲባል ነበር አይደለም፣ ወይም ሊቨርፑል ሲባል ነበር። ወደ አንድ ትልቅ ቡድን መሄዱ አይቀርም እና እሱም ግን የመጨረሻ ጨዋታውን ሲያደርግ የከፋ አይመስለኝም። በተለይ አንድ የአሌክሳንደር ኢሳቅን ኳስ እና ያበላሸው፣ ተጫዋቾቹ ከእሱ ጋር ደስታቸውን የገለጹበት ወይም high five ያሉበትን መንገድ ምናምን ስታይ ጥሩ ተጫዋች እንደሆነ የሚያስታውሰን አይነት ነው። እንግዲህ የፍጻሜው ጨዋታ ላይ ለመሰለፍ አሁን አንዳንዶቹ ተጫዋቾች፣ ትላንትና ጥሩ perform ያደረጉ ተጫዋቾች ከሲቲ ጋር በሚደረገው የኤፍኤ ካፕ የፍጻሜ ጨዋታ አሁን ማንን ነው የምታሰልፊው? አማድን ነው የምታሰልፊው ወይስ አንቶኒን ነው የምታሰልፊው? እንዲህ እንዲህ አይነት አሰልጣኙ ሊመልሷቸው የሚገቡ ጥያቄዎችን ተጫዋቾቹ ሰጥተዋቸዋል ትላንት ጥሩ ስለተጫወቱ። ግን ለምሳሌ አምረባት ጥሩ መጫወት በሆነ መንገድ ለኮቢ ሜኑም ነጻነት ሲሰጥ ይታያል። ኮቢ ሜኑ አንዳንድ ጊዜ ከክርስቲያን ኤሪክሰን ጋር ይጣመር ነበር። ክርስቲያን ኤሪክሰን የአማካይ ተከላካይ specialist አይደለም፣ አምረባት ግን ነው። ስለዚህ የበለጠ ነጻነት ያገኛል። የበለጠ ለብቻው ብዙ ዞን እንዲከላከል አይገደድም። የበለጠ creative እንዲሆን፣ የበለጠ የማንቸስተር ዩናይትድ የማጥቃት እንቅስቃሴዎች ውስጥ የራሱን ስፍራ፣ የተሳትፎ ስፍራ እንዲኖረው የሚያደርግ አይነት ነው። ስለዚህ ለአንዳንዶቹ ተጫዋቾች ጥሩ መጫወትም ምክንያት ይሆናል ማለት ነው። ይህን ጨዋታ ግን ከመቋጨታችን በፊት የብሩኖ ጉዳይን ቅድም እንዳልኩት አሁን የስፖርት ዳይሬክተር ይመጣል። Technical director ቀጥሯል። የስፖርት ዳይሬክተሩ ማን እንደሚሆኑም እናውቃለን። ያው ከኒውካስል ጋር የሚደረገው ድርድር መጨረሻው እስኪታወቅ ድረስ ነው እንጂ ዳን አሽወርዝ አሁን ቅድም የጠቀስኩት ስብሰባ ላይ ዊልኮክስ የሚባሉት ሰው ነበሩ ጭምር፣ ግን ዳን አሽወርዝ አልነበሩም። ምክንያቱም አሁንም ድረስ ትላንትና የሁለቱም ቡድኖች አይደሉ ደግሞ ኒውካስልና ማንቸስተር ዩናይትድ ስቴዲየም አልነበሩም። የማንም ሹመኛ gardening leave ነው የሚሉት እነሱ፣ ልክ እንደ ኦማር ቤራዳ አይነት ማለት ነው። ሲቲንም አያገለግሉ ግን ወደ ዩናይትድ አይመጡ። ስለዚህ እስከ ሰኔ ድረስ ይቆያሉ ለማንም ሳይሰሩ። ያው informal ውይይት እንደሚኖራቸው ከማንቸስተር ዩናይትድ ሰዎች ጋር መገመት ትችላለች። ከዛ በኋላ ውሳኔ ማስተላለፍ አለባቸው አንዳንዶቹ ተጫዋቾች በተመለከተ። የማርከስ ራሽፎርድን በተመለከተ ይሄ አንዳንድ ጊዜ ፖግባ ላይ፣ አንዳንድ ጊዜ ሌሎች ተጫዋቾች ላይ እናያለን እንዲህ ያለ ነገር። ኦልትራፎርድ ውስጥ አንድ social media ላይ circulate ያደረገ የነበረ ቪዲዮ ላይ አንድ ደጋፊ ወይም ሁለት ደጋፊ አላቅም ይሰድቡታል ደጋግመው እያሟሟቁ እያሉ ወደ እንደ ጠብ አይነት ነገር ነበር የነበረው። የማንቸስተር ዩናይትድ አካዳሚ ተጫዋች፣ የማንቸስተር ዩናይትድ ከተማ፣ የማንቸስተር ከተማ ልጅ ነው። ጥሩ የውድድር ዘመን አይደለም ያሳለፈው። ግን አንዳንዶቹን ተጫዋቾች በተመለከተ የማንቸስተር ዩናይትድ ደጋፊዎች ያላቸውን ስሜት እንደዚህ toxic ሲሆን አይተን እናውቃለን። አንዳንድ ጊዜ environment ኡ ፖግባ ለጠብ ሲጋበዝ እናይ ነበር። አንዳንድ ተጫዋቾችን በተመለከተም አላቅም ከዚህ በኋላ ረጅም ጊዜ የቆዩ እንደሆነ፣ ግን ንግግር አደረጉ አሰልጣኙ መጨረሻ ላይ እና እንግዳ ስሜት ነበረው። አሁን የዛሬ አመት ወደ ሆነ ቦታ እየሄድን ነው የሚል ስሜት ነበር ማንቸስተር ዩናይትድ ጨዋታውን ሲያደርግ፣ የመጨረሻ የኦልትራፎርዱን ጨዋታ ሲያደርግ። ሊግ ካፕ ወስደዋል፣ የቻምፒየንስ ሊግ ቦታን አግኝተዋል። ሌላ ዋንጫ ሊጨምሩ የሚችሉበት እድል ደግሞ በእጃቸው ነበር። በዛው season ያሸነፉትን ማንቸስተር ሲቲን በኦልትራፎርድ አሸንፈውታል በፕሪሚየር ሊግ። በኤፍኤ ካፕ final ደግሞ ከሳምንት በኋላ ያገኙታል። ስለዚህ የነበረው ስሜት አዎንታዊ ስሜት ነው። በቃ ማንቸስተር ዩናይትድ በመጨረሻ መስመሩን አግኝቶታል አይነት ስሜት ነበር። ትናንትና የተደበላለቀ ነው። አሰልጣኙ ይናገራሉ። ልክ እንደ ቫንሃል ባነሮች አልነበሩም። አሁን በቃ ጊዜው ደርሷል፣ በቂ አይደለም፣ "Not enough time to go Louis" የሚል ጽሁፍ ምናምን ነበር እዛ። ትናንትና እንደዛ የለየለት ጀርባ መስጠት አልነበረም፣ ግን ደግሞ ሞቅ ያለም ድጋፍ አልነበረም። ሲቲን እናሸንፋለን ምናምን ሲሉ ባለፈው አመት ሁሉም 70 ምናምን ሺህ ደጋፊ እናደርገዋለን የሚል እምነት እንዳለው የደጋፊ ስብስብ አይነት ግብረ መልስ ነበር የተሰጠው። የትላንትናው ላይ ግን ማን ያውቃል አይነት የሚመስል፣ እርግጠኝነት የጎደለው፣ መተማመን የጎደለው የቫንሃል ቡድን ማነው የቴንሃግ ቡድን እንዲህ አይነት ነው። ልትተማመኝበት አትችይም። ቃል ገባላችኋለሁ እነዚህ ተጫዋቾች በሚቀጥለው ጨዋታ፣ አላለቀም season ኑ፣ በሚቀጥለው በተለይ በኤፍኤ ካፑ ጨዋታ ደግሞ እነዚሁ ተጫዋቾች ከማንቸስተር ሲቲ ጋር ስንጫወት ዋንጫውን፣ ኤፍኤ ዋንጫውን ወደ ማንቸስተር ወደ ኦልትራፎርድ ለማምጣት ይዋደቃሉ። ለሱ ቃል እገባላችኋል፣ እናሸንፋለን ሊሉ ግን ለሱ ቃል እንገባላችኋለን አሉ። Of course ከሁሉም ንግግሮቻቸው የበለጠ ሰፋ ያለ ግብረ መልስ ያገኘው እርሱ ነው። መጥፎ አመት ነው ያሳለፍነው፣ መጥፎ የውድድር ዘመን ነው ያሳለፍነው። ግን አንድ consistent የሆነ፣ ወጥ የሆነ ነገር አለ፣ የማይዋዥቅ የእናንተ ድጋፍ። ዩናይትድ በዚህ በጣም classy ይመስለኛል። ብዙ ጊዜ ተናግሬያለሁ። ማንቸስተር ዩናይትድ በተለይ ባለፈው 30 ዓመት በእንግሊዝ እግር ኳስ ውስጥ ለለመደው ውጤት የማይመጥኑ አመታት ናቸው ያለፉት አመታት። ግን የጎላ discontent አታዩም። ወይም ግሌዘሮችን በተመለከተ አንዳንድ ጊዜ በቃ ጨዋታ ሁሉ ያሰረዘ ተቃውሞ አይተን እናውቃለን። Violent የሆነ ተቃውሞ አይተን እናውቃለን። አንዳንድ ተጫዋቾች ላይ፣ አንዳንድ አሰልጣኞች ላይ አይተን እናውቃለን። ግን የለየለት ከቁጥጥር ውጭ የሆነ ተቃውሞ አላየንም። በአብዛኛው ኦልትራፎርድ ሙሉ ነው። በአብዛኛው በምንም ሁኔታ ውስጥ ቢሆን ቡድኑ ድጋፉ consistent ነው። እውነትም አሰልጣኙ እንዳሉት እንደዛ አይነት የውድድር ዘመን ማንቸስተር ዩናይትድ እያሳለፈም እሳቸው የሆነበት ምክንያት አለ። እንደዚህ የሆነበት ምክንያት ጉዳቶቹ እንደዚህ አሉ። በኋላ ከጨዋታውም በኋላ ግን ስቴዲየም ውስጥ እሳቸው የመጨረሻ ንግግራቸው ሊሆን ይችላል። ደጋፊዎቹን በቀጥታ address ማድረግ ፈልገዋል እና ከጨዋታው ይልቅ፣ ጨዋታው ላይ እንደዚህ ሆነ ከሚለው ይልቅ በጨዋታው ዙሪያ ያሉት ነገሮች የበለጠ significant ይመስላሉ። የማንቸስተር ዩናይትድ ትልቅ ምዕራፍ ነው። አሁን እሳቸውም ያው ይሄኛውንም የሽግግር ዓመት ብለውታል። የውድድር ዘመኑ ሲጀምር የሽግግር ዓመት፣ ያለፈው ዓመት ለሽግግር season በጣም ጥሩ season ነው ያሳለፉት። ሽግግር የማይመስል አይነት ነው እንዲያውም እንል ነበር ባለፈው የውድድር ዘመን። ይሄኛው ደግሞ ዩናይትድ የበለጠ regular፣ ቢያንስ ለዋንጫ መፎካከሩ ቢቀር መደበኛ የ top four ቡድን የሚሆንበት፣ style ኡ ባለፈው ዓመት ከነበረው evolve የሚያደርግበት፣ ምክንያቱም define አይደረግም የማንቸስተር ዩናይትድ style። እንዴት ነበር የተጫወተው ማንቸስተር ዩናይትድ? ምናልባት የመልሶ ማጥቃት ቡድን እንለው ይሆናል። በትልልቅ ጨዋታዎች የ low block የ fast transition ቡድን እንለው ይሆናል። ግን በአብዛኛው እንደ ሆላንዳዊ፣ እንደ ቀድሞ የአያክስ አሰልጣኝ የሚጫወት ቡድን አልነበረም እና እነዛ አዳዲሶቹ ዝውውሮች የኦናናም የማውንትም እና የሆይሉንድም እንዲህ አይነት ወይም የአምረባትም ዝውውሮች ዩናይትድን በውጤት ብቻ ሳይሆን በ style ም transform ያደርጉታል የሚል ግምት ነበር። ያው ከአሰልጣኙ ቁጥጥር ውጭ የሆኑ ብዙ ነገሮች እንዳሉ ይገባኛል። ለማሰልጠን የማይመች ከባቢ እንደሆነ፣ ይሄ ሁሉ እስከ ፈረንጆቹ ገና ድረስ የማንቸስተር ዩናይትድ የ takeover ጉዳይ መቋጫ አላገኘም ነበር። እሱ ተጽዕኖ አያደርግም ማለት አይቻልም። ምክንያቱም ያ የ takeover ማትዩ ግን የሰር ጂም ራትክሊፍ ማንቸስተር ዩናይትድን 25% ድርሻ ብቻ አይደለም የገዙት፣ የማንቸስተር ዩናይትድን ስፖርታዊ ውሳኔዎች የማሳለፍን መብትም ጭምር ነው የገዙት። ያ ደግሞ አሰልጣኙንም ይመለከታል፣ ተጫዋቾችንም ይመለከታል። በእንደዚህ አይነት ከባቢ ጥሩ መጫወት አስቸጋሪ እንደሆነ፣ ከአሰልጣኙ ቁጥጥር ውጭ የሆኑ ነገሮች እንደነበሩ ግልጽ ነው። ግን ደግሞ መቼስ አሰልጣኙ ብዙ የሚደነቅ ስራ ሰርተዋል ማለት የሚያስቸግር ይመስለኛል። ግን በግልጽ የሚታይ ደግሞ ድጋፍም አላቸው። ሙሉ ለሙሉ ተቃውሞ ብቻ አይደለም። እንዲያውም ይሄ match goers የሚሏቸው ስቴዲየም የሚሄዱት ደጋፊዎችና cyber space ኡ ላይ ያለው ደጋፊ ስሜትም አንዳንድ ጊዜ አንድም አይመስለኝም፣ የተለያየ ነው። Away support ኡንም ስታይ ሰውየውን እንደግፋለን ማለት ላይሆን ይችላል። የግዴታ የሰውየው endorsement ነው ማለት፣ ማንቸስተር ዩናይትድ ነው የምደግፈው በምንም ሁኔታ ውስጥ ቢወርድም ቢቆይም አለ አይደለም። በምንም ሁኔታ ውስጥ ቢሆን፣ ቻምፒየንስ ሊግ ቢያሸንፍም ስምንተኛ ላይ ቢሆንም ማንቸስተር ዩናይትድ እንደግፋለሁ፣ ጉዳይ እሱ ነው የሚሉ ደጋፊዎች ይኖራሉ። ግን ደግሞ አሰልጣኙ ላይ የጎላ substantiate ሊደረግ የሚችል ተቃውሞ ደግሞ ያየሁ አይመስለኝም። እኔም በተለይ በጨዋታ ላይ ታያለሽ። አሁን ቶክ ስፖርት ላይ የሚደውሉ ሰዎች በጣም መረር ያለ ነገር ሲናገሩ ትሰሚያለሽ። አላቅም፣ ትልቅ ውሳኔ ነው እሳቸውን በተመለከተ ማንቸስተር ዩናይትድ ማሳለፍ ያለበት። መጨረሻው አልታወቀም። ከሆነ ግን የስንብቶች የደህና ሁኑ አይነት ባህሪ የነበረው ጨዋታ ነው።
የትናንትናው ምሽቱን ጨዋታ በኦልትራፎርድ ጥሩ ነገር ማሸነፉ ነው አደለ? በየትኛው መንገድም ቢሆን ትናንትና ምሽት ማሸነፉ ይመስላል ጥሩ ነገር። አድማጮቻችን፣ አሁንም አብራችሁ እንድትቆዩ ነው ምንጋብዛችሁ። አጋሮች አሉን አብረውን እየዘለቁ ያሉ።